بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وسلم. يقول الشيخ رحمه الله تعالى رحمة واسعة في كتابه منكرات شائعات في المجتمعات يجب الحذر منها. درسنا اليوم بإذن الله عز وجل وصلنا إلى قول المؤلف رحمه الله. يقول الشيخ رحمه الله: الأمر السابع عشر إسبال الثياب تحت الكعبين. ምን አሉ ሸኽየው? ያኒ 17ኛው ሙንከርና ማህበረሰቡ ዘንድ ተስፋፍቶ የሚገኝ የሆነ ወንጀልን እየጠቀሱ ነው። አልአምሩ ጉዳይ አሳቢዕ ዓሸረ 17ኛው ጉዳይ አሉ። 17ኛው ሙንከርና የተጠላ የሆነው ነገር አሉ። አልአምሩ ጉዳይ አሳቢዕ ዓሸረ 17ኛው ጉዳይ ኢስባሉ አስያቢ፣ ኢስባሉ መልቀቅ ነው። አስያብ ልብሶችን መልቀቅ ነው አሉ። ኢስባሉ ሲያቢ ልብሶችን መልቀቅ፣ ሰውየው ልብሱን ዝቅ የሚያደርግ ከሆነ የሚለቅ ከሆነ ተሕተ ስር ማለት ነው። አልከዕበይኒ ከሁለት ቁርጭምጭሚቶች ስር፣ ከቁርጭምጭሚቱ ስር ማለት ነው። ከሁለቶቹ ቁርጭምጭሚቶቹ በታች ዝቅ የሚያደርግ ከሆነ ልብሱን ይሄ በጣም ከባድ የሆነ ወንጀል ነው፣ ይሄ ከባድ የሆነ ሙንከር ነው ብለው ተናገሩ ማለት ነው። ففي البخاري الإمام البخاري በዘገበው በሆነው ዘገባ من حديث ከሐዲስ أبي هريرة رضي الله عنه አቡ ሁረይራ ባስተላለፈው በሆነው ሐዲስ قال ብሏል። قال رسول الله صلى الله عليه وسلم መልእክተኛው عليه الصلاة والسلام ብለዋሉ ይላል። ማን? አቡ ሁረይራ رضي الله عنه። ما أسفل من الكعبين من الإزار ففي النار ብለዋል መልእክተኛው عليه الصلاة والسلام። ما ነገር أسفل በታች ያለው የሆነው ነገር፣ በታች ያደፋው የሆነው ነገር፣ ወደታች የሆነው ነገር من الكعبين ከሁለት ቁርጭምጭሚቶች ማለት ነው። ከሁለት ቁርጭምጭሚት በታች የሆነ ዝቅ ያለ ነገር በጠቅላላ ከልብስ ማለት ነው። من الإزار ከሽርጥ ማለት ነው። ከሁለት ቁርጭምጭሚቶች በታች የሆነ ففي النار እሳት ውስጥ ነው፣ መጨረሻ ላይ መዋደቂያው መጨረሻው እሳት ነው የሚሆነው ብለው መልእክተኛው عليه الصلاة والسلام ተናገሩ። ስለዚህ እዚህ ሐዲስ የምንረዳው ምንድነው? ሰውየው ወንድ የሆነ አካል ቀሚሱንም ሆነ ሱሪ ሊሆን ይችላል፣ ሽርጥ ሊሆን ይችላል። እዚህ ላይ ሐዲሱ ላይ ሽርጥ ብሎ የተወሰው ለምሳሌ ነው እንጂ ቀሚስም ይገባል፣ ሱሪም ይገባል። ከሁለት ቁርጭምጭሚቶቹ በታች አድርጎ ከለቀቀ እሳት ውስጥ ነው የሚያስገባው። ፈፊናሪ የእሳት ነው፣ እሳት ውስጥ ያስገባል አሉ። ስለዚህ ታላቅ የሆነ ዛቻ ያለበት ነው። ወኢዳ ጊዜ ሷሐበ የተወዳጀው ጊዜ የተቀላቀለው ጊዜ አሉ። ወኢዳ ጊዜ ማነው ሷሐበ ከተቀላቀለው ዛሊከ ያንን ልብሱን መልቀቅ ማለት ነው። ልብሱን መልቀቁን ከተቀላቀለ አልኹየላኡ ይሄ ኩራት የሚባለው ነገር ከኩራት ጋር ከሆነ እየኮራ ከሆነ የሚለቀው ፈዘንቡሁ ወንጀሉ አዕዘሙ በጣም ከባድ ይሆናል። ወአሸዱ የበረታም ይሆናል ወንጀሉ። ያለ ኩራት ልብሱን ከለቀቀ ነው ይሄ እንግዲህ እሳት ያስገባል የተባለው እንጂ ኩራት ላይ ከሆነ ደግሞ ለኩራት ከሆነ እየተንበጠረጠ ከሆነ ማለት ነው የሚለቀው ፈዘንቡሁ ወንጀሉ አዕዘም በጣም ይከብዳል፣ ወአሸዱ የበረታም ይሆናል አሉ። ፈቀድ በእርግጥም ሰበተ ጸድቋል። ፊ ሙስሊሚን አልኢማም ሙስሊም በዘገበው በሆነው ዘገባ ጸድቋል። ሚን ሐዲስ አቢ ዘር ረዲየላሁ ዐንሁ ቃለ ከሐዲስ ተይዞ አቢ ዘር ረዲየላሁ ዐንሁ ባስተላለፈው በሆነው ሐዲስ ቃለ ብሎ አለ። قال رسول الله صلى الله عليه وسلم መልእክተኛው عليه الصلاة والسلام ብለዋሉ ይላል። ثلاثة ሶስት ጎሳዎች አሉ። أي ثلاثة أشخاص ማለት ነው። ሶስት ሰዎች لا يكلمهم አላህ ፈጽሞ አያናገራቸውም። አላህ እኮ ማነው አያናገራቸውም? يوم القيامة የቂያማ ቀን ማለት ነው። يوم القيامة ፈጽሞ الله سبحانه وتعالى አያናገራቸውም አሉ። አያናገራቸውም بمعنى ያኔ ማለት ነው የእዝነት የሆነ ማናገር አያናገራቸውም ማለት ነው። ولا ينظر አይመለከትም፣ إليهم ወደ እነሱም አይመለከትም። አሁንም የእዝነት የሆነ እይታውንም አያቸውም። በቁጣና ከቁጣ ጋር የተቆራኘ በሆነ እይታ ነው የሚያቸው። ወላ ዩዘኪህም እንደዚሁም ደግሞ አያጠራቸውም፣ ከወንጀላቸው ንጹህ አያደርጋቸውም፣ አያጠራቸውም አሉ። ወለሁም ለነሱ ዐዛቡን ቅጣት አለ፣ አሊሙን አሳማሚ የሆነ ቅጣት አለ። አሳማሚ የሆነ ቅጣት አለባቸው፣ ይቀጣሉ ማለት ነው። ከነዛ ሰዎች ውስጥ ብዙ ሐዲሱን ከተናገሩ በኋላ አንደኛው ከሶስቶቹ ውስጥ አልሙስቢሉ አይል ሙርኺ ثيابه الذي يجر على الأرض ማለት ነው። يجر طرفه على الأرض። አልሙስቢል ማለት ልብሱን ዝቅ የሚያደርግ ኢዛረሁ ሽርጡን ለቆ እየጎተተ መሬት ለመሬት የሚሄድ የሆነ አካል አሉ። አንደኛው ይሄ ነው። አልሙስቢል የለቀቀ إزاره ሽርጡን የለቀቀ የሆነ አካል እዚያው ውስጥ ይገባል አሉ። አንደኛው ይሄ ነው። ሁለተኛው والمنان የሚመጻደቅ የሆነ አካል ሶደቃ ከሰጠ በኋላ ሰጥቻለሁ እንዲህ አድርጌያለሁ እያለ የሚመጻደቅ ይሄ ሶደቃን ያበላሻል። አላህ ቁርአን ላይ لا تبطلوا صدقاتكم بالمن والأذى يعني ሶደቃችሁን የሰጣችሁትን ስጦታ አታበላሹ በመመጻደቅና ሰውየውንም አዛ በማድረግ እንዲህ አድርጌልህ እንዲህ አድርጌልህ እያላችሁ ሰውየውን በማስቸገር አትመጻደቁ፣ ሶደቃችሁን አታበላሹ ይላል። ስለዚህ والمنان الذي يكثر المن والامتنان መለገስና መመጻደቅን የሚያበዛ ማለት ነው። መነን ማለት እዚህ ሐዲስ የሚጠቁመን ትንሽ ትንሽ ከሆነ አልፎ አልፎ ከሆነ አያበላሽበትም፣ እዚህ ውስጥ አይገባም ማለት ነው። በጣም የሚያበዛ ከሆነ ማለት ነው። ምክንያቱም መናን የሚለው من صيغ المبالغة ነው። على وزن فعال ስለሆነ የመጣው በጣም ማለት ነው። ያኒ ማለት ነው إكثار የሚያበዛ ማለት ነው። ሁለተኛው ይሄ ነው። ሶስተኛው والمنفق أي المربح የሚያተርፍ የሆነ سلعته እቃውን በሚሸጥበት ጊዜ ትርፍ የሚያመጣ የሆነ በምን بالحلف በመሐላ الكاذب ውሸትን በተሞላና የውሸት በሆነ መሐላ በውሸቱ ዝም ብሎ ማለት ነው እየማለ እያጭበረበረ እቃውን ትርፍ የሚያመጣውን 100 ብር የገዛውን 200 ነው የገዛሁት እንዲህ ነው የገዛሁት እያለ እየቀጣጠፈ ማለት ነው ትርፍ የሚያተርፍ የሆነ አካል ይሄም አላህ አያናግረውም፣ ወደ እሱም አይመለከተውም፣ ከወንጀሉ ማጠረውም አሳማሚ ቅጣት አለባቸዋል። ከዚህ ሐዲስ መረጃችን المسبل إزاره ሽርጡን የሚለቅ ሽርጡን ልብሱን የሚጎትት ማለት ነው። ስለዚህ ከባድ ዛቻ አለው ማለት ነው እዚህ ሐዲስ ላይ የሚጠቁመን። وعن أبي سعيد الخدري رضي الله عنه أبو سعيد الخدري ባስተላለፈው በሆነው ሐዲስ عند أبي داود عند ዘንዳ የጸደቀ ነው። أبي داود አቡ ዳውድ የዘገበው የሆነ ዘገባ ነው። وأحمد ኢማሙ አሕመድም የዘገበው የሆነ ዘገባ ነው። አቡ ዳውድና አሕመድ የዘገቡት የሆነ ዘገባ ነው። ሐዲሱን ያስተላለፈው አቡ ሰዒድ አልኹድሪ ነው ማለት ነው رضي الله عنه أن النبي صلى الله عليه وسلم መልእክተኛው عليه الصلاة والسلام قال ብለዋሉ። መልእክተኛው عليه الصلاة والسلام إزرة المسلم إلى نصف الساق አሉ። إزرة ሽርጡ እኮ المسلم የአንድ ሙስሊም እኮ ሽርጥ አሉ። የአንድ ሙስሊም ሰውዬ ሽርጥ እስከ ድረስ መሆን ያለበት إلى نصف እስከ ግማሽ ድረስ الساق እስከ ባቱ ግማሽ ድረስ የባቁ ግማሽ አለ የባቱ ግማሽ አለው አይደለ? ከባቱ ግማሽ ድረስ ነው ማድረግ ያለበት። ይሄ በላጩ ነው። ይሄ በላጩ ነው። ቀጥለው ምን አሉ? ولا حرج ምንም ችግር የለም። ولا أو ወይም ደግሞ لا جناح ወንጀል የለም፣ ወንጀል አይሆንም። فيما በነገር ውስጥ ማነው بينه بين نصف الساق በባቱ መካከለኛ ባለው በሰውነቱ አካል ጀምሮ وبين الكعبين እስከ ሁለት ቁርጭምጭሚቶቹ ድረስ ባለው መካከል ዝቅ ቢያደርግ ችግር የለውም። በላጩ እስከ እኔ نصف الساق ከባቱ ግማሽ ድረስ ማድረጉ ነው በላጩ። ከዛ ግን ጀምሮ እስከ ቁርጭምጭሚቱ ድረስ ዝቅ ቢያደርግ ችግር የለውም፣ ወንጀል የለም፣ ችግርም የለም፣ ይቻላል። ነገር ግን ችግሩ ما كان የሆነው ነገር أسفل በታች የሆነው ዝቅ ያለው من الكعبين ከሁለት ቁርጭምጭሚቶች በታች የሆነና ዝቅ ያለው فهو ያን ዝቅ ያለው ያኒ ማነው ዝቅ ካለ في النار እሳት ውስጥ የሚያስገባ ከባድ ወንጀል ነው። እሳት ውስጥ ያበቃዋል፣ ሰውየው እሳት ውስጥ እንዲገባ ያደርገዋል ነው። ከዛ ቀጥሎ ምናሉ من جر የጎተተ ሰው ያኒ إزاره ሽርጡን የጎተተ بطرا ለኩራት፣ بطرا ማለት أي استكبارا እየኮራ خيلاء ለኩራትና ከጉራ ጋራ ከኩራት ጋራ ከሆነ ልብሱን የሚጎትተው ያኒ لم ينظر الله አላህ አይመለከተውም إليه ወደዛ ሰውዬ እኮ አላህ አይመለከተውም፣ ጥሩ የሆነ እይታን አያየውም። يوم القيامة የቂያማ ቀን ጥሩ የሆነ እይታን አያየውም ብለው ተናግረዋል። ስለዚህ እዚህ ላይ ልብሱን የሚጎትት የሆነ አካል በጣም ከባድ ዛቻ እንደመጣ ነው። والإسبال ልብስን እኮ መልቀቅ محرم ሐራም ነው አሉ። ልብስ መልቀቅ ሐራም የሆነ ነገር ነው፣ ሐራም ነው። سواء እኩል ነው كان ቢሆንም ذلك ያን ማለት ነው ልብሱ የለቀቀው ልብሱ ያኒ መልቀቁ ቢሆንም في القميص በቀሚስም ቢሆን ማለት ነው ቀሚስ ለብሶም ቢሆን የለቀቀው أو ወይም ደግሞ السراويل በሱሪም ቢሆን ሱሪ ለብሶም ቢሆን የሚለቀቀው እኩል ነው። أو ወይም ደግሞ الإزار ሽርጦችም ላይ ቢሆን ማለት ነው ሽርጥም ቢሆን የለቀቀው ያው ነው አሉ። ለምን لعموم ለመጠቅለሉ الأحاديث ሐዲሶቹ ጠቅላይ ስለሆኑ المتقدمة ያሳለፍናቸው ሐዲሶች ይህን ሁላ ስለሚጠቀልል ቀሚስንም ሱሪንም ይጠቅልላል። ሐዲሱ ሽርጥ ብሎ የጠቀሰው እንደ ምሳሌ ነው እንጂ ቀሚስም ቢሆን ሱሪም ቢሆን መልቀቅ አይቻልም። ስለዚህ ኢስባል የሚባለው ነገር ልብስ መልቀቅ የሚባለው በጣም ከባድ ወንጀል ነው የሚለው የዛሬው ደርሳችን። هذا والله أعلم، نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.